ውድ ቤተሰቦቻችን አሐዱ አንኳር ተጀምሯል። አማኑኤል ጀንበሩ ነኝ። የኢትዮጵያ አሜሪካ የዜጎች ምክር ቤትና የኢትዮጵያ አድቮኬሲ ኔትወርክ ለአሜሪካው ፕሬዚዳንት ጆ ባይደን ደብዳቤ አስገቡ። አሜሪካ በኢትዮጵያ የውስጥ ጉዳይ በመግባት እያደረገች ያለው ተግባር ትክክል አለመሆኑን በመጥቀስ ለአሜሪካው ፕሬዚዳንት ደብዳቤ አስገብተዋል። ተቋማቱ አሜሪካ በኢትዮጵያ የውስጥ ጉዳይ በመግባት እያደረገች ያለችው ተግባር ትክክል አለመሆኑን በመጥቀስ ለአሜሪካው ፕሬዚዳንት ደብዳቤ አስገብተዋል። አሜሪካ በአንድ ሉዓላዊ ሀገር ጣልቃ ገብታ ያውም በክልል ደረጃ በመውረድ የአማራ ክልል ኃይል ከትግራይ ክልል ይውጣ በማለት አለፍ ሲልም የኢትዮጵያ መከላከያ ሰራዊት ከኢትዮጵያ ይውጣ የሚል ለመጀመሪያ ጊዜ ታይቶ የማይታወቅ መግለጫ ማውጣቷ ተገቢ ያልሆነ ነው ሲል ደብዳቤው ያትታል። ደብዳቤው ለዋይት ሀውስ ቃል አቀባይ ለሆኑት ጂም ፓስኪ በኢትዮጵያን አሜሪካ ሲቪክስ ካውንስል በዲያስፖራ ትብብር በተቀጠሩና የሎቢና የሕዝብ ግንኙነት አማካኝነት ደብዳቤው ተሰጥቷቸዋል። ይህ ደብዳቤ ኢትዮጵያን አሜሪካውያን ለሚኖሩበት ተወካይ ሁሉ ፋክስና በኢሜይል በመላክ ቁጣችንን መግለጽ ይኖርብናል ሲል የሕዝብ ግንኙነት ክፍሉ አስታውቋል። በተያያዘ ዜናም ግንቦት 18 2013 የውጭ ሀገር ጣልቃ ገብነትን በመቃወም በአዲስ አበባ የተለያዩ ኤምባሲዎች በመሄድ ብሎም በአሜሪካና በአውሮፓ ኢትዮጵያና ትውልደ ኢትዮጵያውያን ሰልፍ እንደሚያከናውኑ ተገልጿል። ባልደራስ ለእውነተኛ ዲሞክራሲ የስድስተኛው ሀገር አቀፍ ብሔራዊ ምርጫ የድምፅ መስጫ ቀን ሰኔ 14 መሆን የለበትም ሲል የቦርዱን ውሳኔ ተቃወመ። ፓርቲው በአዲስ አበባ የመራጮች ምዝገባ ወቅት የተስተዋሉ ችግሮች ያሉ መሆናቸው እየታወቀ ምርጫ ቦርድ ይህን ከግምት ውስጥ ሳያስገባ ሰኔ 14 የድምፅ መስጫ ቀን መሆኑ መወሰኑም አግባብነት የሌለው ነው ሲል ወቅሷል። ባልደራስ የመራጮች ምዝገባ በተጠናቀቀበት ዕለት የመራጮች ምዝገባ ሂደት የሚያሳይ ጥናት ማቅረቡ ይታወሳል። በጥናቱም ችግር አሉባቸው ያላቸው የምርጫ ጣቢያ ክልሎች መለየቱንና ክፍተቶችን በሚመለከት ለምርጫ ቦርድ የጽሑፍ ደብዳቤ ማስገባቱን ገልጾ ነበር። ምርጫ ቦርድን በበኩሉ በመራጮች የምዝገባ ሂደት አጋጠሙ ተብለው ለሚነሱ ጉዳዮች ከፓርቲው ምንም አይነት ጥቆማ እንዳልመጣለት አህዱ ከዚህ ቀደም በሰራው ዘገባው ላይ መግለጹ የሚታወስ ነው። በመራጮች የምዝገባ ሂደት አቤቱታ የቀረበባቸው የምርጫ ጣቢያዎች ባሉበት ሁኔታ ችግር ከሌለባቸው አካባቢዎች እኩል የድምፅ መስጫ ቀን መወሰኑን እንቃወማለን ሲሉም የፓርቲው የቢሮ ኃላፊ ገለታው ዘለቀ ገልጿል። ምንም እንኳን በእነዚህና በሌሎች ጉዳዮች ምርጫው በስጋት የተሞላ ቢሆንም ፓርቲያቸው ሰላማዊ ትግሉን አጠናክሮ የሚቀጥል መሆኑንም አስታውሷል። ይህን ተከትሎም ምርጫው ለስጋቶች ተጋላጭ መሆኑ ፓርቲያቸው ቀድሞ ለሕዝቡ እንዳሳወቀም ጠቁመዋል። በመካሄድ ላይ ያሉት የምርጫ ክርክሮች አካል ጉዳተኞችና ሴቶች አግላይ ሊሆኑ የቻሉት በፖለቲካ ፓርቲዎች ክፍተት ብቻ ሳይሆን በአከራካሪዎቹ አጀንዳ ቀረጻ ጭምር መሆኑ ተገለጸ። ይህ የተባለው አሃዱ ሬዲዮና ቴሌቪዥን ከሰብአዊ መብት ድርጅቶች ህብረት ጋር በመሆን የእስካሁኑ የምርጫ ክርክሮችን አስመልክቶ ባዘጋጀው የውይይት መድረክ ላይ ነው። በዋናነት አካል ጉዳተኞችና ሴቶችን የተመለከቱ ጉዳዮች ስለምን ራሳቸውን ችለው የመከራከሪያ አጀንዳ አልሆኑም የሚለው ሀሳብ በመድረኩ ላይ ተንሸራሽሯል። ከህብር ኢትዮጵያ ፓርቲ የመጡት ጌትዬ ትርፌ እንደሚሉት በመገናኛ ብዙኃን በሚተላለፉት ምርጫዎች ላይ የመከራከሪያ አጀንዳዎች ሲቀረጹ ክፍተት ነበረባቸው። ምንም እንኳን የክርክሩ አዘጋጆች ርዕሰ ጉዳዮቹን በመከራከሪያነት ቢያቀርቡም ፓርቲያቸው ግን ይህን በፖሊሲው አላካተተም ማለት አይደለም ብሏል። የአማራ ብሔራዊ ንቅናቄ አብን የህዝብ ግንኙነት ኃላፊ ጣይር መሐመድ በበኩላቸው የምርጫ ክርክሮቹ በአካል ጉዳተኞችና በሴቶች ዙሪያ አጀንዳ አቀራረጹ ላይ ክፍተት እንዳለባቸው ፓርቲያቸው እንደሚያምን ገልጿል። ይህም እንደ ሀገር በሁሉም ባለድርሻዎች መፈታት ያለበት ተግዳሮት ነውም ብለዋል። ከውጭ የቀድሞ የጋና ፕሬዜዳንት ከአፍሪካ ህብረት የሶማሊያ መልእክተኝነታቸው ራሳቸውን አገለሉ። ቀዳሚው የጋና ፕሬዜዳንት ጆን መሃማ በህብረቱ በኩል የሶማሊያ ፖለቲካ ያለመረጋጋትን ለማርገብ የተሾሙ ቢሆንም ከኃላፊነታቸው እንዲነሱ ተደጋጋሚ ውትወታ ሲቀርብባቸው መቆየቱ ይታወሳል። ይህ ውሳኔ የተላለፈው የጆን መሃማን ኃላፊነት ባልተዋጠላቸው የሶማሊያ ፌዴራል መንግስት ባለስልጣናት ግፊት ነውም ተብሏል። የአፍሪካ ህብረት የቀድሞ የጋና ፕሬዜዳንት በቅርቡ በሶማሊያ ልዩ መልእክተኛ አድርጎ የሾማቸው ቢሆንም ገለልተኝነታቸውን በሚመለከት ከአፍሪካ ቀንድ ሀገራት ተቃውሞ ሲበረታባቸው መቆየቱ የሚታወስ ነው። ሶማሊያ የህብረቱ ልዩ መልእክተኛ ሹመት ከባለፈው ሳምንት ጀምሮ እንደማትቀበለው ስትገልጽ የቆየችው ከኬንያ ጋር የጠበቀ ግንኙነት አላቸው በሚልም ነበር። የሶማሊያ ራስ ገዝ የሆኑት የጁባላንድና የፑንትላንድ ግዛቶች ከኬንያ ጋር ዲፕሎማሲያዊ ግንኙነት መጀመራቸውም የህብረቱ መልእክተኛ ሹመት ውድቅ እንዲሆን ማድረጉም ተዘግቧል። ከቅርብ ዓመታት ወዲህ በሁለቱ ሀገራት መካከል ያለው ግንኙነትም እየሻከረ መምጣቱ ይታወሳል። ለዚህም ሶማሊያ ኬንያን በአገር ውስጥ የፖለቲካ ጉዳዮች ጣልቃ ትገባለች ስትል ብትከስም ኬንያ የሶማሊያን ክስ ውድቅ ስታደርግ መቆየቷ ይታወሳል። ውድ ቤተሰቦቻችን አሐዱ አንኳር የተከታተላችሁትን ይመስል ነበር። ሰላም።